ተመልካቾች ሰላም ጤና ይስጥልን። ይህ ኢሳት ዲጂታል ነው። የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። በግብር ከፋዩ ገንዘብ ሀገር እየተሰራች ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ሰባተኛው የታማኝ ግብር ከፋይ እውቅና ሽልማት ስነ ስርዓት ጠቅላይ ሚኒስትሩ በተገኙበት ተካሂዷል። ጠቅላይ ሚኒስትሩ በዚህ ወቅት እንደገለጹት ያለምንም ገንዘብ እርዳታም ሆነ ብድር በታማኝ ግብር ከፋዮቻችን ብር ብቻ ሀገር እየተሰራች ነው ብለዋል። በተጨማሪም ታማኝ ግብር ከፋዮችን ማመስገንና ደስታቸውን መጋራት ማደግ ለሚፈልግ ሀገር በእጅጉ አስፈላጊ መሆኑን አስገንዝበዋል። በብድርም ሆነ በእርዳታ አንድ ዶላርም ሆነ አንድ ብር ሳይታከልበት በግብር ከፋዮች ገንዘብ ያንን የቆሸሸ ከተማችንን ለልጆቻችን በሚመጥን መልክ እየሰራን ነው ብለዋል። ለዚህም አዲስ አበባን ተዘዋውሮ መጎብኘት ጥሩ ማሳያ መሆኑን ጠቁመዋል። ጠቅላይ ሚኒስትሩ በታማኝ ግብር ከፋዮች ገንዘብ ሀገር እየተሰራች መሆኑን ዳግም በኩራት ልገልጽላችሁ እወዳለሁ ማለታቸውን ኢዜአ ዘግቧል። የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ጽሕፈት ቤት ለመስኖና ቆላማ አካባቢ ሚኒስቴር 9 የቅኝት ድሮኖች አስረከበ። በርክክቡ ወቅት የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ጽሕፈት ቤት ድሮኖቹ በመላው ኢትዮጵያ ለሚገኙ አርሶ አደሮችና ማህበረሰቦች ተግባራዊ መፍትሄዎችን ለማምጣት የተዘጋጁ ናቸው ሲል ገልጿል። በተጨማሪም ድሮኖቹ አርሶ አደሮች ምን ያህል ምርት መጠበቅ እንዳለባቸው አስቀድመው እንዲያውቁና እቅድ እንዲያወጡ የሚያስችል ግልጽ መረጃ በመስጠት ከመኸር በፊት የሰብል ምርት ትንበያ መረጃ ይሰጣሉ ብሏል። የቅኝት ድሮኖች የሰብልን ጤንነት በመከታተል የተባይ ወይም የበሽታ ምልክቶች ከባድ ጉዳት ከማስከተላቸው በፊት በጊዜ መለየት እንደሚያስችሉም ገልጿል። በርክክቡ ወቅት የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዶክተር አብርሃም በላይ የመስኖ ፕሮጀክቶችን ግንባታና አስተዳደር በአግባቡ ለመምራት ጥራት ያለው ትክክለኛና ተገቢ መረጃ ለማግኘት ወቅቱ የሚጠይቀውን ቴክኖሎጂ መታጠቅ የግድ መሆኑን ገልጸዋል። ሚኒስቴሩ ከጽሕፈት ቤቱ የተረከባቸው ድሮኖች ደግሞ ለዚህ ስራ አስፈላጊ ናቸው ብለዋል። የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ጽሕፈት ቤት የአፍሪካ ቀንድ አካባቢ ሀገራት ዳይሬክተርና የአፍሪካ ህብረት ተወካይ ወይዘሮ ወርቅነሽ መኮንን በበኩላቸው የፕሮጀክትና መሰረተ ልማት ቅኝት ማድረጊያ ድሮኖቹ ከመስኖ ፕሮጀክቶች ግንባታ ጀምሮ እስከ ሰብል አሰባሰብ ድረስ ያሉትን ሂደቶች የተመለከቱ መረጃዎች የሚያሰባስቡ መሆናቸውን ተናግረዋል። በሃይማኖታዊና በህዝባዊ በዓላት ላይ የታየው ህብረት ሌሎች ተግባራቶችንም በውጤታማነት ለማከናወን መሰረት የሚጥል መሆኑ ተገለጸ። በአዲስ አበባ የመስቀል ደመራና የኢሬቻ ሆራ ፊንፊኔን ጨምሮ በአዲስ አበባ የተከበሩ በዓላት ስኬታማ ሆነው እንዲጠናቀቁ አስተዋጽኦ ላደረጉ አካላት የምስጋና መርሃ ግብር የተዘጋጀ ሲሆን በመርሃ ግብሩ ላይ የአዲስ አበባ ከንቲባ አዳነች አቤቤን ጨምሮ የሃይማኖት አባቶች፣ አባ ገዳዎችና ሀደ ስንቄዎች እንዲሁም ሌሎች አካላት ተገኝተዋል። ከንቲባ አዳነች አቤቤ በምስጋና መርሃ ግብሩ ላይ እንዳሉት በመዲናዋ ከጳጉሜን ወር ጀምሮ በተከታታይ ሃይማኖታዊና ህዝባዊ በዓላት በስኬት ተካሂደዋል። በበዓላት አከባበር ወቅትም ምንም አይነት የጸጥታ ችግር እንዳላጋጠመ አንስተዋል። በዚህም የአዲስ አበባ ከተማ ነዋሪዎች የእንግዳ ተቀባይነት እሴት ትልቅ ሚና መጫወቱን ገልጸው ይህም የአብሮነትና የአንድነት እሴት እየዳበረ መምጣቱን ያሳያል ብለዋል። የሃይማኖት አባቶችና የጸጥታ አካላትም ኃላፊነታቸውን በአግባቡ በመወጣታቸው በከተማዋ አስተዳደር ስም ምስጋና አቅርበዋል። በሃይማኖታዊና ህዝባዊ በዓላት ላይ የታየው አብሮ መቆም ለቀጣይ ስራዎች ትምህርት የሚሆኑ ናቸው ሲሉም ገልጸዋል። ውድ ተመልካቾች፣ ከኢሳት ዲጂታል የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባ አልፋለሁ። ዛሬ በግብጽ በሚካሄደው የሰላም ድርድር ስብሰባ ላይ ዊትኮቭና ኩሽነር ይገኛሉ ተብሎ ይጠበቃል። በእስራኤልና ሐማስ መካከል በግብጽ ካይሮ ለ2 ቀናት የተካሄደው ድርድር ያለምንም ውጤት አብቅቷል። ሸሪፍ ኢማም።
በመካከለኛው ምስራቅ የአሜሪካው ልዩ ልዑክ ስቲቭ ዊትኮፍ እና የአሜሪካው ፕሬዚዳንት ዶናልድ ትራምፕ አማች ጃሬድ ኩሽነር ረቡዕ ዕለት በግብጽ በሚካሄደው የእስራኤልና የሐማስ የሰላም ድርድር ላይ ይገኛሉ ተብሎ ይጠበቃል። የቡድኑ በግብጽ መገኘት ምክንያቱ ደግሞ ሐማስና በእስራኤል መካከል ቀጥተኛ ያልሆነ ድርድር ማክሰኞ ዕለት ለሁለተኛ ቀን ከተካሄደና ተጨባጭ ለውጥ ማስመዝገብ አለመቻሉን ተከትሎ መሆኑን አንድ የፍልስጤም ከፍተኛ ባለስልጣን ለቢቢሲ ነግረዋል። ትራምፕ እስራኤል በሐማስ የደረሰባትን የኦክቶበር 7 ቀን 2023 ጥቃት ሁለተኛ ዓመት እያሰበች ባለችበት ወቅት እንደተናገሩት በመካከለኛው ምስራቅ ሰላም የማስፈን ተስፋ አለ ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እየተካሄደ ስላለው ንግግር ያሉት ነገር ባይኖርም ለእስራኤላውያን ግን እንደነገሩት ትልቅ ውሳኔ የሚወሰንበት ቀን ላይ እንገኛለን ብለዋል። በኤክስ ማህበራዊ ገጻቸው ኔታንያሁ አክለው እንደነገሩት ሁሉም ታጋቾች የሚለቀቁበት፣ የሐማስ ስርዓት የሚያበቃበትና ጋዛ ወደፊት ለእስራኤል ስጋት የማትሆንበትን ሁኔታ ለመፍጠር እና በጦርነቱ ሊያሳኩ የፈለጉትን ግብ አጠናክረው እንደሚከውኑ ገልጸዋል። ለሐማስ የእስራኤል ድርድር እውቀት ያለው የመረጃ ምንጭ ለቢቢሲ እንደነገረው ዊትኮቭ እና ኩሽነር ከአሜሪካ ማክሰኞ ማምሻውን ተነስተው ረቡዕ ዕለት ግብጽ ይገባሉ ብሏል። አንድ ባለስልጣን ለሮይተርስ እንደነገሩት ደግሞ የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ዋነኛ አደራዳሪ ሆነው በንግግሩ ይሳተፋሉ። ባለስልጣኑ አክለውም የአልታኒ መገኘት ዋነኛ ትኩረት የጋዛን የተኩስ አቁም ስምምነት እቅድ ለማሳካትና የታጋቾችን መለቀቅ ለማፋጠን ነው ብለዋል። የቱርክ የደህንነት ኃላፊም ከሳቸው ጋር ይገኛሉ ተብሎ ይጠበቃል። ስለ ድርድሩ እውቀት ያላቸው የፍልስጤም ባለስልጣን እንዳሉት ደግሞ ማክሰኞ ዕለት ጠዋት የተካሄደው ንግግር ተጨባጭ ለውጥ ሳያመጣ ተጠናቋል። እስራኤል ጋዛን ለቃ ስለምትወጣበት ሂደትና ሐማስ እስራኤል ከመጀመሪያው ዙር ስምምነት በኋላ ጦርነት እንደማትጀምር ዋስትና እንዲሰጠው ይፈልጋል። አክለውም የነበረው ንግግር በጣም አስቸጋሪና ምንም ለውጥ ያላመጣ ነው፣ ነገር ግን አደራዳሪዎች በሁለቱ በኩል ያሉ ልዩነቶችን ለማቀራረብ ጠንክረው እየሰሩ ነው ብለዋል። ዶናልድ ትራምፕ ማክሰኞ ዕለት ስጋታቸውን ለጋዜጠኞች ሲናገሩ ሁሉም ስምምነቱን የጠበቀ መሆኑን ለማረጋገጥ የተቻለንን ሁሉ እናደርጋለን ብለዋል። ቀደም ሲል የፍልስጤም ባለስልጣን እንደተናገሩት ድርድሩ በአምስት ዋና ዋና ጉዳዮች ላይ ያተኮረ ነው። ዘላቂ የሆነ የተኩስ አቁም፣ ታጋቾችን አሁንም በሐማስ እጅ የሚገኙትን በፍልስጤማውያን እስረኞች መለዋወጥ፣ የእስራኤል ጦር ከጋዛ ለቆ መውጣት፣ የሰብአዊ እርዳታ ወደ ጋዛ እንዲገባ ማድረግና ከጦርነቱ በኋላ በጋዛ ስለሚቋቋመው አስተዳደር ጉዳይ የተመለከተ ነው። የሐማስ ዋነኛ ተደራዳሪ ካህሊል አልሃያ ለግብጽ ቴሌቪዥን እንደነገረው ቡድኑ ከባድና ኃላፊነት ያለበት ድርድር ያደርጋል። ሐማስ ከስምምነት ለመድረስ ዝግጁ ነው። ነገር ግን ከትራምፕና ከዓለም አቀፉ ማህበረሰብ የጋዛ ጦርነት እንደሚያበቃና ዳግመኛ እንደማይጀመር እውነተኛ ዋስትና ይፈልጋል ብሏል። ዜናውን ስናዘጋጅ ቢቢሲና ሮይተርስን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ዲጂታል የሰዓቱ ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ሰናይ ጊዜ።